ከሚመለከታቸው ባለሙያዎች ጋር ጋዜጣዊ መግለጫዎችን ለማዳመጥ የመጣችሁት የሚዲያ ባለሙያዎች እንኳን በሰላም መጣችሁ። ከተለያዩ የግል የመንግስት መገናኛ ብዙኃን የመጣችሁ ባለሙያዎች እንኳን በሰላም መጣችሁ። እንደምታውቁት ኢትዮጵያ ውስጥ እውቅና መስጠት የጀመረው በንጉሥ ቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት የቀዳማዊ ኃይለ ሥላሴ የሽልማት ድርጅት እንደሆነ ይታወቃል። ከዛ በኋላ ብዙ የሽልማት ድርጅቶች በሀገራችን ተፈጥረዋል፣ የቀጠሉም አሉ። አንዳንዶቹ 1 ዓመት 2 ዓመት የሚቆዩ አሉ። እንግዲህ እውቅና ሲባል ሰው ለሰራው ስራ እውቅና መስጠት፣ ደራሲያኖች፣ ጋዜጠኞች ተጨንቀው ተጠበው የሚሰሩትን ስራ የሚመዝን፣ የሚተነትን፣ እውቅና የሚሰጥና የሚሸልም አካል መኖሩ ጸሐፍቱንና ጋዜጠኞችን በሞራል ከማበረታቱ ባሻገር የተደራሲያን ዘንድ ያላቸው ተቀባይነት ስለሚጨምር በስራቸውም ላይ ተቀባይነት እንዲያገኙ ያደርጋል። እንግዲህ በስነ ጽሁፍም ዘርፍ በምናይበት ጊዜ ታሪክ ያላቸውና ለስነ ጽሁፍ ከፍ ያለ ክብር የሚሰጡ ሀገራት በመደበኛነት የስነ ጽሁፍ ሽልማት ያዘጋጃሉ። እንደ እንግሊዝ፣ ካናዳ፣ አውስትራሊያ ባሉ ሀገራት በመንግስት ከፍተኛ ድጋፍ የሚዘጋጁ የስነ ጽሁፍ ሽልማቶች ይገኛሉ። እንግዲህ በሀገራችን በአሁኑ ሰዓት የተቋቋመው እና አሁን ዛሬ እዚህ ጋዜጣዊ መግለጫ የሚሰጠው ክብር የሽልማት ትልቁ ዓላማው፣ ዋና ዓላማው በኢትዮጵያ የስነ ጽሁፍ እና የጋዜጠኝነት ሙያ ውስጥ በስራዎቻቸው በተለያየ የጽሁፍና የአቀራረብ ዘውግ እና ዘይቤ ለሙያው አስተዋጽኦ የሚያበረክቱ ጋዜጠኞችንና ጸሐፊዎችን ከፍ ማድረግ ነው። ቋሚ ደረጃውን የጠበቀና በባለሙያዎች የሚመራ ዓመታዊ የስነ ጽሁፍና የጋዜጠኝነት ሽልማትን ማዘጋጀት ዋና ዓላማው ነው። ከዚህ በተጓዳኝ ደግሞ ለኢትዮጵያ ጋዜጠኝነት ስነ ጽሁፍ እድገት በተለያየ መልኩ አስተዋጽኦ ላደረጉ ግለሰቦችና ተቋማት ሽልማት እውቅና መስጠት ነው። ከዚህ ቀደም በኢትዮጵያ ስነ ጽሁፍና ጋዜጠኝነት ውስጥ ደማቅ አሻራ ትተው ያለፉ ጸሐፊያን፣ ግለሰቦችን፣ ተቋማትን መዘከር ነው። እንግዲህ ዓላማና ግቦቹ በድረገጻችን ወደፊት በደንብ የሚቀመጥ ነው የሚሆነው። አስፈላጊነቱ ደግሞ በምናይበት ጊዜ የክብር ሽልማት በሚከተሉት ምክንያቶች አስፈላጊነቱ ከፍተኛ ነው። አንደኛ፣ በሚዲያና በስነ ጽሁፍ አገርን፣ ማህበረሰብን፣ ቤተሰብን፣ ግለሰብን በሁለንተናዊ እውቀት የመስራት አቅም ስላለው ይህንን አቅም የሚፈጥር ዘርፍ ማበድ ስለሚገባ ነው። ኢትዮጵያውያንን የሰራን ባለሙያ የማክበር ልምምድም እንዲጎለብት አስተዋጽኦ ያበረክታል። የተቋም ግንባታ መሰረታዊ ነው። ስለሆነ ቃል መልቲሚዲያ የዘርፉን ተቋማዊ መንገድ በማላቅ በትውልዶች መካከል ሁልጊዜ ለሀገር የሰራን ባለሙያ ማክበርን የሚዘክር ተቋም ለመገንባት ያስችላል። እንግዲህ ብዙ ጉዳዮችን ላወራችሁ እችላለሁ። እዚህ ያሉት ባለሙያዎች ወይም ደግሞ የቦርድ አባላት ስለ ሽልማቱ ምንድን ነው የሚለውን ይነግሩናል። አሁን በቀጥታ ማልፈው የዚህ የሽልማት መስራች ወደሆነው ወደ ቃል ኪዳን ነው የሚሄደው። ቃል ኪዳን ኃይሉ ይህንን ከሰማን በኋላ ማንኛውም የሚኖራችሁ ጥያቄዎች ካሉ ትጠይቃላችሁ ማለት ነው።
እሺ እዝራ አመሰግናለሁ። እንዴት አረፈዳችሁ? እንኳን ደህና መጣችሁ። በቅድሚያ እዚህ ስለመጣችሁና ስለምትዘግቡልን እናመሰግናለን። ቃል መልቲ ሚዲያ እንግዲህ ክብር የተሰኘ የደራሲያንና የጋዜጠኞች ዓመታዊ ሽልማት አዘጋጅቷል። ወደ 15 የሚሆኑ ዘርፎች ናቸው ሽልማት የምናደርገው። በዚህ ዓመት ነው ሽልማቱ ግንቦት ወር ይካሄዳል። ግንቦት ወር መጀመሪያ አካባቢ ነው የሚካሄደው። ስለዚህ በደራሲያን ወደ ዘርፎቹ በአጠቃላይ የልብ ወለድ አለ፣ የአጫጭር ልብ ወለድ፣ የወግ፣ የግጥም መድብል እንዲሁም ደግሞ የነፃ ግጥም አለ። ከዛ በተጨማሪ ደግሞ የፊልም እና ከዚህ በፊት ተደርጎ በማያውቅ ሁኔታ የፊልም ጽሁፎች እንዲሁም ደግሞ የቲያትር ጽሁፎች እና የዘፈን ግጥሞች እንሸልማለን ማለት ነው። በጋዜጠኝነት ዘርፍ ለመጀመሪያ ያህል የጀመርነው የቴሌቪዥን መዝናኛ ዝግጅት host ኦች ወይም አቅራቢዎች፣ ሁለተኛ ደግሞ የቴሌቪዥን መዝናኛ ዝግጅቱን ራሱ ነው የምናወዳድረው ማለት ነው። በሬዲዮም እንደዛ የሬዲዮ መዝናኛ ዝግጅት በሬዲዮ ከዛ አዘጋጅ ወይም አቅራቢ፣ አዘጋጁ ሳይሆን አቅራቢው እናደርጋለን። በማህበራዊ ትስስር ገጽ ወይም virtual media በምንለው ደግሞ የአመቱ ተጽዕኖ ፈጣሪ ይደረጋል ማለት ነው ሽልማት። ሁለት ደግሞ የህይወት ዘመን ተሸላሚዎች አሉ። የመጀመሪያው በስነ ጽሁፍ ታሪክ ውስጥ ትልቅ አሻራ ያደረጉና በኢትዮጵያ የስነ ጽሁፍ ታሪክ ውስጥ ትልቅ ቦታ ያላቸውን ሰዎች በስነ ጽሁፉ ላይ የህይወት ዘመን ተሸላሚ ይኖረናል። እንዲሁም በጋዜጠኝነቱ ደግሞ ይህ ሽልማት እንግዲህ ለማከናወን መጀመሪያው የቦርድ አባላት እዚህ ከፊታችን ያሉና እንዲሁም ደግሞ ቁጭ ያሉ ሰዎች ወደ 10 11 የቦርድ አባላት በማቋቋም ነው የጀመርነው ማለት ነው። እነዚህ የቦርድ አባላት እንግዲህ የሁሉንም ውሳኔዎችና አጠቃላይ ሂደቱን ያያሉ፣ ይገመግማሉ፣ ይቆጣጠራሉ ማለት ነው። የሽልማት ስነ ስርዓቱና የውድድር ሂደቱ የሚመስለው በ website ነው የሚከናወነው። www ክብር ሽልማት የሚል ገብታችሁ ማየት ትችላላችሁ። በዛ website መሰረት ውድድሩ ይካሄዳል። ሁለት አይነት የውድድር ስነ ስርዓት፣ ሶስት አይነት የውድድር ስርዓት አለ። የመጀመሪያው የጥቆማ ወይም suggestion የሚባል አለ። Website ኣችን ላይ ተወዳዳሪ መሆን የሚችሉት በስነ ጽሁፍ ከሆነ ከመስከረም 1 እስከ ጳጉሜ 5 6 ድረስ ያሉ ስራዎች የመጀመሪያ ጊዜ የወጡና original የሆኑ፣ ደግሞ የታተመ መጽሐፍ ከሆነ ውድድር ውስጥ አይገባም። እንዲሁም ደግሞ የትርጉም መጽሐፎችና የሀገር ውስጥ ያልሆኑ መጽሐፎች ከውድድር ውጪ ናቸው። ከዛ ውጭ ያለ ግን በኢትዮጵያዊ ቋንቋ የተጻፉ መጽሐፎች እና ለመጀመሪያ ጊዜ የወጡ በዛ አመት ውስጥ ማለት ነው፣ ከመስከረም 1 እስከ ጳጉሜ 5 6 ድረስ የወጡ ሁሉ ለውድድር ዝግጁ ይሆናሉ ማለት ነው። ስለዚህ በዚህ አመት የሚሸለሙ 2015 መስከረም 1 እስከ 2015 ጳጉሜ 6 ድረስ የነበሩትን ነው ለሽልማት ያጨናቸው ማለት ነው። ይሄ እጩነት እንዴት ይከናወናል በሚለው አንደኛ website ኣችን ላይ suggestion box ነበረ። እነዚህ suggestion box ኦቹ ቢታጭ ብለው እና መስፈርቱ የሚያሟሉ ሰው የሆኑ ሰዎች የሚያሟሉ ሰዎችን suggest በማድረግ፣ እንዲሁም ደግሞ ግዴታ website ኡ ላይ ብቻም ሳይሆን የተለያዩ ባለሙያዎች፣ የመጽሐፍ ባለሙያዎች፣ ደራሲዎች፣ ሌሎች ጸሐፍት እንዲሁም ደግሞ መጽሐፍ ሻጮችም ሊሆኑ ይችላሉ፣ ገዢዎች፣ አንባቢዎች በተለያዩ መንገድ ጥቆማ ያደረጉባቸው መጽሐፎች እና መስፈርቱን ካሟሉ ለውድድር ይቀርባሉ ማለት ነው። ሁለተኛው ዙር የምናደርገው በ website ኣችን ውስጥ ለውድድር የበቁትን መጽሐፍት እናስገባለን። Website ኡ ምርጫ ያደርጋል ማለት ነው። ከዛ ጎን ለጎን ደግሞ 60% ኡን የሚወስደው ዳኞች ናቸው። 40% ኡን በ website ምርጫ ይካሄዳል ማለት ነው። 20 ቀን ይሄ ይፈጃል። 20 ቀኑ ከተከናወነ በኋላ ሁለተኛው ዙር የመጨረሻውን አምስት እጩዎች የምናሳውቅበት ማለት ነው። የመጨረሻው አምስት እጩዎች ከታወቁ በኋላ ለአምስቱ ወደ አንደኝነት የሚሄዱትን በቴሌግራም እና በ website ኡ በሚቀላቸው መንገድ አድርገን ምርጫው ይከናወናል። ዳኞቹም የራሳቸውን ውጤት ይሰጣሉ። የሁለቱን ውጤቶች ድምር ማለት ነው፣ የዳኞቹና በ website ኡ የህዝቡ የሰጠውን ውጤት ይዘን የመጀመሪያ የመጨረሻውን ወይም አንደኛ የወጣውን ሰው በእለቱ እናቀርባለን ማለት ነው። የውድድር ሂደቱ ይህን ይመስላል። ለዚህም የተለያዩ website ባለሙያዎች እገዛ ተደርጎበት እስከ መጨረሻውም ድረስ ከዚህ እገዛ ጋር ይከናወናል ማለት ነው። በእለቱ ምንድን ነው የሚደረገው ከተባለ እንግዲህ ይሄ ከፊት ለፊታችን የምታዩት ዋንጫ ነው፣ ሽልማትና የክብር ዲፕሎማ እንሰጣለን። ይህንን የሰሩልን የ art school ዳይሬክተር አቶ አገኘው አዳነ ድልነሳው ናቸው። እሳቸው ስለ ዋንጫውና እንዴት እንደተሰራ ትርጉሙን፣ ምክንያቱን ያስረዱናል። ወደ አቶ አገኘው።
አመሰግናለሁ። ብዙ የስጦታው ዲዛይን እና ትርጉም ፊት ለፊት ያለ ስለሆነ ብዙ ትርጓሜ የሚፈልግ አይደለም። እንደምታዩት inverted የተገለበጠ ብዕር ነው ወደ ላይ የቆመ፣ እንደ ብዕርን እንደ ሐውልት ለማሰብ ነው። ከስር ደረጃ መስሎ የምታዩት ነገር መጽሐፍ ነው። Documentation ኑን የተመለከተ ነው። መጽሐፍም በመሀል ደግሞ negative space ኡ ቀዳዳ ሆኖ የምታዩት የያዝኩት የሚዲያ symbol የሆነው ማይክሮፎን ነው። ሁለቱም blend አድርጎ የያዘ፣ አጣጥሞ የያዘ አንድ በየቤቱ የሚገባ ሐውልት እንደማለት ነው። መጽሐፉ ከስር መሰረት ሆኖ እያደገ የሚሄድ ነገር ነው። መጽሐፍም የሚዲያ ሰው መሆንም ደራሲ መሆንም የትኛውም እውቀታዊ ጉዳይ መሰረቱ ንባብ፣ እውቀት፣ ትምህርት መሆኑን ለማሳሰብ ነው እና circulate የሚያደርጉ ነገሮች ናቸው። ከዚህ ይነሳል፣ እዚህ ይደርሳል። ይሄ የብዕር ጫፍ እንደገና ከስር ያለውን መሰረት ይሰራል። እንዲህ እያለ circulate የሚያደርግ የእውቀት ጉዳይ የሚዘከርበት ሽልማት መሆኑን ለማሳሰብ ታስቦ ዲዛይን የተደረገ ነው። ይሄ ነው የዲዛይኑ ትርጉም።